ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት ኮምፒውተር ላይ የተለያዩ ስልጠናዎችን እንደዚሁም ቪዲዮዎችን ሰራላችሁ ነበር ማለት ነው። በዛሬው ቪዲዮ ደግሞ ኮምፒውተርን ከዜሮ ጀምረን አብረን እንማራለን። ለመማር ወይም ለመከታተል ግልጽ እንዲሆንልን ግን በ module ከፋፍዬ ነው አሁን የዛሬውን ያዘጋጀሁላችሁ ማለት ነው። የተወሰነ ሰፋ ይላል እንዳልኳችሁ፣ ግን አጠር እንዲልልን በ module ከፋፍለን ዛሬ module 1 ን እናያለን። ቀጣይ module 2 እያለን ከዛ በአጭር ጊዜ ውስጥ ኮምፒውተር ላይ በቂ እውቀት ይኖረናል ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም ዩቲዩብ ላይ ከገባችሁ በኋላ home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምታዩት my second YouTube channel ይላል። ይሄን ነክታችሁ ስትገቡም ካሁን በኋላ አዳዲስ ቪዲዮዎችን ወደምለቅበት Learn with አድናቆት ወደሚለው ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም ገብታችሁ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። ቀጣዮቹን ክፍሎች ለመከታተል እንዲመቻችሁ ግን ሙሉ ኮርሱን ሲጨርሱ ምን ምን ነገሮችን እንደምታውቁ እዚህ ላይ መመልከት እንችላለን። Module 1 introduction ነው እዚህ ጋር የምትመለከቱት ማለት ነው። ይህንን በ outline ላሳያችሁ እችላለሁ። እዚህ ጋር ለምሳሌ outline ብዬ ባሳያችሁ እንደ ማውጫ ማለት ነው። እዚህ ጋር የምትመለከቷቸው በጣም ሰፋ ይላሉ። ስለዚህ አሁን ግን አጠር አድርገን እዚሁ እንመልከተው። ይህንን እናጥፋውና Module 1 እንዳልኳችሁ introduction ነው። ትንሽ ዝቅ አድርገውና ደግሞ ወደታች እንደዚህ ላሳያችሁ። Module 2 ደግሞ computer hardware basics ይላል። በውስጡ የተለያዩ ነገሮችን እናያለን ማለት ነው። Module 3 ላይ ደግሞ እዚህ ጋር የተለያዩ የኮምፒውተር ሶፍትዌሮችን እንመለከታለን። እንዴት እንደምትጭኑ ጭምር እናያለን ማለት ነው። ኮምፒውተራችሁ ላይ የተለያዩ application ኖችን፣ ሶፍትዌሮችን እንዴት መጫን እንደምትችሉ የምናይበት ሰፋ ያለ ክፍል ነው ይሄኛውም ክፍል። ወረድ ስንል ደግሞ module 4 እናገኛለን ወይም አራተኛው module። ይሄኛው ደግሞ file management እና ስለ storage የምናይበት በጣም ወሳኝ የሆነ ክፍል ነው ይሄኛው። ዝቅ ስንል ደግሞ ከ security ጋር የተገናኘ ነው። Computer security basics ይላል ማለት ነው። ስለዚህ እዚህ ላይም ሰፋ ያለ ነገር ለመመልከት እንሞክራለን። Module 6 ላይ ደግሞ basic troubleshooting and maintenance ነው። ኮምፒውተራችሁ ላይ የተለያዩ ችግሮች ያጋጥሟችኋል። እነዛን ችግሮች ራሳችሁ የትም ቦታ ሳትሄዱ መፍታት የምትችሏቸው እንዴት መፍታት እንደምትችሉ እንመለከታለን ማለት ነው። እንደምታዩት በጣም ሰፋ ያለ ነው ይሄኛውም። Module 7 ላይ ደግሞ ስለ ኢንተርኔት እና browser አጠቃቀም እናያለን ማለት ነው። ማንኛውም ነገር ከፈለጋችሁበት ቦታ ላይ search አድርጋችሁ ፎቶዎችን፣ ቪዲዮዎችን እንዴት ማውረድ እንደምትችሉ ሁሉ በስፋት እናያለን ማለት ነው። በዚህኛው ክፍል ደግሞ module 8 ላይ ከኢሜይል ጋር በተመለከተ ነው። ኢሜይል አጠቃቀምን በደንብ እናያለን። ኢሜይል እና online communication ማለት ነው። ሌላው መዘንጋት የሌለባችሁ ነገር ኮምፒውተር ስንል አሁን ስልኮችን ያካትታል። ስለዚህ የተለያዩ social media ዎችን manage ማድረግ፣ ስራዎችን መስራት እነዛ ላይም እንመለከታለን። እዚህ ጋርም ኢሜይሎችን እንዴት compose አድርጋችሁ መላክ እንደምትችሉ፣ ለሰዎች መመለስ እንደምትችሉ፣ እንደዚሁም video call ኦችን እንዴት ማድረግ እንደምትችሉ በዙምን ጨምረን በደንብ ለማየት እንሞክራለን በዚህኛው ክፍል። በዘጠነኛው module ደግሞ እዚህ ጋር cyber security ን በተመለከተ የተወሰኑ ነገሮችንም ለማየት እንሞክራለን። በእነዚህ መካከል ግን አዳዲስ የተለያዩ tip ኦችንም አብረን እያየን እንሄዳለን ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። እንዳልኳችሁ ለማየት እንዲመቸን የዛሬውን በ PowerPoint መልክ ነው ያዘጋጀሁላችሁ። Module 1 ን ነው የምናየው ማለት ነው። ስለዚህ module 1 የሚሆነው introduction ነው ወይም ደግሞ ስለ ኮምፒውተር መሰረታዊ የሚባሉ ነገሮችን ለማየት እንሞክራለን። መነሻችን የሚሆነው what's computer ነው ወይም ደግሞ ኮምፒውተር ምንድን ነው የሚለውን ማወቅ ነው ማለት ነው። በአጭሩ ኮምፒውተር ማለት እዚህ ጋር የምትመለከቱት ነው። ኤሌክትሮኒክ የሆነ device ነው። የተለያዩ እንትኖችን data ዎችን process የሚያደርግልን እንደዚሁም ደግሞ task ኦችን perform የሚያደርግልን ወይም የሚሰራልን ማለት ነው። የሚሰራው ደግሞ function ኑ ለምሳሌ እኛ input እናስገባለታለን። ያን input process ያደርገዋል። Process ካደረገው በኋላ output ይሰጠናል ማለት ነው። ከዛ መጨረሻ ላይ storage ላይ የምናደርገው እንችላለን። ስለዚህ ዋና እንትኖቹ እነዚህ ጋር የምታዩቸው ናቸው ሂደቶቹ። ለምሳሌ ኮምፒውተርን ደግሞ በየዕለት ኑሯችን ለተለያየ ነገር እንጠቀመዋለን። አንደኛ ኢሜይል እንጻጻፍበታለን፣ ኢንተርኔት browse እናደርግበታለን፣ document ኦችን create እናደርግበታለን፣ ሌሎች ተጨማሪ ስራዎችንም እንሰራበታለን ማለት ነው። አሁን ደግሞ ወደ አይነታቸው እንምጣ። አሁን ኮምፒውተር በጣም ብዙ አይነት ነው ያሉት። እኛ የተወሰኑትን ለማየት እንሞክራለን። የመጀመሪያው super computer ነው። ይሄ ከስሙም እንደምትረዱት በጣም ከፍ ያለ ኮምፒውተር ነው ማለት ነው። እንደምታዩት power ኡ በጣም ኃይለኛ ነው። Powerful የሆነ ኮምፒውተር ነው። Complex የሆኑ ስራዎችን ለመስራት ወይም complex የሆኑ calculation ኖችን ለመስራት ነው የምንጠቀምበት። ሁሉም በፎቶ ስላሉ እያየናቸው እንሄዳለን ማለት ነው። ለምሳሌ እንደምታዩት forecast ለማድረግ ወይም ደግሞ የአየር ንብረትን ለመተንበይ፣ ለ scientific simulation ኖች እንደዚሁም ለተለያዩ ነገሮች ያገለግለናል። የምትመለከቱት ይመስላል ማለት ነው። Image ኦች አሁን የተለያዩ አይነት super እንትኖች አሉ፣ super ኮምፒውተሮች አሉ። በዋናነት ግን እዚህ ጋር የምታዩትንም እንደ ምሳሌ ማየት ትችላላችሁ ማለት ነው።
ሌላው የኮምፒውተር አይነት ደግሞ እዚህ ጋር የምትመለከቱት ነው። Mainframe computer ይባላል። ይህም large ነው፣ powerful ነው። ይሄኛውም ልክ እንደ ቅድሙ ማለት ነው። ከቅድሙ ግን አነስ ያለ ነው። እዚህ ጋርም እንደምታዩት ተጠቃሚዎቿን በግለሰብ ደረጃም ሳይሆን ይሄኛው በ organization ደረጃ ይጠቀሙታል ማለት ነው። ለምሳሌ ለባንክ ሊሆን ይችላል ወይም bank system ውስጥ፣ airplane reservation እንዲህ አይነት ቦታዎች ላይ የምንጠቀመው ነው። የምታዩትን ይመስላል ማለት ነው። አይነቶቹ እንዳልኳችሁ ብዙ አይነት ናቸው። ከአይነቶች ውስጥ አንደኛው ይሄኛው እዚህ ጋር የምትመለከቱት ነው። ይሄ ደግሞ mainframe computer ተብሎ ይጠራል። ሌላው የኮምፒውተር አይነት ደግሞ mini computer ነው። እዚህ ጋር የምታዩቸው ወይም ሌላ መጠሪያ ስማቸው mid range computer ተብለው ይጠራሉ። እነዚህ ደግሞ power ኣቸው ከቅድሙ ከ mainframe ዝቅ ይላል። ነገር ግን ከ personal computer፣ personal computer የምንላቸውን PC ሊሆን ይችላል፣ desktop ሊሆን ይችላል። ከነሱ ደግሞ ከፍ ያለ እንትን አቅም ያላቸው ናቸው። ለቢዝነስ እዚህ ጋር እንደምትመለከቱት እንጠቀምባቸዋለን። Used in business for data processing ማለት ነው። የምታዩቸውን ይመስላሉ። ልክ አንዳንዴ ደግሞ የላፕቶፕ አይነት ቅርጽ ያላቸውም አሉ ማለት ነው። ሌላው ደግሞ personal computer ነው። እዚህ ጋር personal computer ስንል ቅድም እንዳልኳችሁ PC እና desktop ን የሚያጠቃልል ነው። እነዚህ ደግሞ ለ individual ነው ወይም ደግሞ ግለሰቦች ሊጠቀሟቸው የሚችሏቸው ነገሮች ናቸው። ለምሳሌ desktop እና ላፕቶፕን ያካተቱ ናቸው። Desktop እዚህ ጋር አለላችሁ፣ ላፕቶፕ ደግሞ እዚህ ጋር አለላችሁ ማለት ነው። ስለዚህ እነዚህ በአጠቃላይ ግን በ personal computer ስር የሚጠቃለሉ ናቸው። ሌላው ደግሞ workstation የሚባልም አለ። እነዚህ ደግሞ ምንድን ነው? አሁን ጠጋ አድርጌ እዚህ ጋር ባሳያችሁ high performance ነው ያላቸው፣ አቅማቸው በጣም ከፍ ያለ ነው። አይታችሁ ከሆነ አሁን ብዙ ጊዜ graphic design የሚሰሩ እንደዚሁም አኒሜሽን ጋር የተያያዘ ስራዎችን የሚሰሩ እነዚህን ይጠቀሙባቸዋል ማለት ነው። አሁን ምስሉን ባሳያችሁ የተወሰነ ግልጽ ይሆንላችኋል ብዬ አስባለሁ። እንደዚህ አይነት ነገሮች ናቸው። እነዚህ በአጠቃላይ workstation computer ተብለው ይጠራሉ ማለት ነው። አቅማቸውን በጣም ከፍ ያለ አቅም ያላቸው። ሌላው ደግሞ server ነው። ይሄ ደግሞ እዚህ ጋር ማብራሪያው ልንመለከተው እንችላለን። እንደምታዩት ይሄኛውም powerful ነው። እንደዚሁም ዲዛይን የሚደረገው ደግሞ store ያደርጋል፣ manage ያደርጋል። እዚህ ጋርም እንደምታዩት ደግሞ አንድ ሆኖ እሱ ሌሎችን ግን ይቆጣጠራል ማለት ነው። በኔትወርክ አያይዛችሁ ብዙ ቦታ ላይ ሊሰራላችሁ ይችላል ማለት ነው። Server ስንል አሁን አንድ አይነት ብቻ አይደለም፣ በጣም ብዙ አይነት server ኦች አሉ። እንደምሳሌ እዚህ ጋር አንደኛው ማየት ትችላላችሁ። Database፣ የተለያዩ ስራዎችን የምንሰራባቸው server ኦችንም የሚያጠቃልል ነው ማለት ነው ይሄኛው። ሌላው ደግሞ embedded computer ናቸው። እነዚህ ደግሞ ስማቸውም እንደሚያመለክታችሁ ራሳቸውን ችለው ኮምፒውተር ሳይሆኑ ሌሎች ነገሮች ውስጥ የሚገቡ ናቸው። ማብራሪያውን የምታዩት እዚህ ጋር small ወይም አነስ ያሉ ሆነው ነገር ግን ሌሎች device ኦች ውስጥ ገብተው የሚሰሩ ማለት ነው። ለምሳሌ እዚህ ጋር እንደምታዩት ATM machine ውስጥ ኮምፒውተር አለ። ይሄኛው embedded computer የምንለው ማለት ነው። Smart TV እንደዚሁም ደግሞ medical የሕክምና የተለያዩ device ኦች አሉ። እነዛ ውስጥም እነዚህ embedded ኮምፒውተሮች ውስጥ ላይ ይገባሉ ማለት ነው። ውስጥ ላይ ገብተው የተለያዩ function ኦችን ይሰጣሉ። በምስልም ብታዩቸው እንደዚህ አይነት ነገሮች ናቸው። ውስጥ ላይ ገብተው ተቀናጅተው ነው የሚሰሩት ማለት ነው ከሌሎች ማሽኖች ጋር። ሌላው ደግሞ component ናቸው። እነዚህም በቀጣዩ module ነው የምናየው። ዋና ዋናውን ግን እዚህ ጋር ብናያቸው hardware አለ፣ ሶፍትዌር አለ። Hardware የምንለውን physical component ነው የምናያቸው የሚታዩ ነገሮች ናቸው። CPU፣ RAM፣ monitor፣ keyboard ሌሎችም አሉ። እንዳልኳቸው እነዚህም በቀጣዩ module በደንብ እናያቸዋለን። ሶፍትዌሮች ደግሞ ፕሮግራም ናቸው፣ ውስጥ ላይ ያሉ operate የሚያደርጉልን ማለት ነው። ሌላው ደግሞ device ኦች input እና output device ተብለው ይጠራሉ። እነዚህንም በቀጣዩ module ነው በደንብ በዝርዝር የምናያቸው። ነገር ግን input device የምንላቸው data ችንን ወደ ውስጥ ለማስገባት የሚያግዙ ናቸው። እነሱም keyboard፣ mouse፣ microphone፣ scanner ሌሎችም አሉ ማለት ነው። ወደ ውስጥ የሚያስገቡ ናቸው። ወደ ውጭ ደግሞ የሚያወጡልን output device ተብለው ይጠራሉ። Monitor፣ printer፣ speaker እነዚህን የመሳሰሉት ማለት ነው። ሌላው ደግሞ operating system ነው። Operating system ማለት manage የሚያደርግልን ነው። Hardware እና ሶፍትዌሩን እያገናኘ እንዲሰራ የሚያደርግልን ነው። አሁን operating system ጋር በጣም በጣም ብዙ አይነቶች አሉ። Window አለ። አሁን Window ላይ Window 10፣ Window 11 እያለን የምንጠራቸው ማለት ነው። እንደዚሁም የ Apple product ኦች የሚጠቀሙት ደግሞ Mac OS አለ፣ ሌሎችም አሉ ማለት ነው እዚህ ጋር። ሌላው ደግሞ ኮምፒውተር ላይ የተለያዩ application ኖች አሉ። ደግሞ common application ብለን የምንጠራቸው word processor አለ። ለምሳሌ Microsoft Word፣ Microsoft Excel፣ Google Docs ብዙ ናቸው እዚህ ጋር ያሉት። እንደዚሁም browser ኦች አሉ። Browser ጋር ለምሳሌ Chrome አለ፣ Firefox አለ፣ Edge አለ፣ ሌሎችም አሉ ማለት ነው። እነዚህ browse ለማድረግ ወይም search ለማድረግ የምንጠቀምባቸው ነገሮች ናቸው። እንዳልኳችሁ ሁሉንም በየራሳቸው ክፍል ወይም በየራሳቸው እንትን እናያቸዋለን። ሌላው ኢሜይል አለ።
ኢሜይል ላይ ደግሞ Gmail ን መጠቀም ይቻላል፣ Outlook ን መጠቀም ይቻላል ማለት ነው። እነዚህ common application ተብለው ይጠራሉ። አሁን ደግሞ ወደ ማጠቃለያው ስንመጣ ኮምፒውተር እንደምትመለከቱት እዚህ ጋርም essential for daily life ይላል ማለት ነው። የዕለት ኑሯችን ስራችንን የሚያቀልልን ነገር ነው። ሌላው ደግሞ እዚህ ጋር እንደምታዩት hardware፣ software እንደዚሁም ደግሞ operating system ኡን ማወቅ በጣም ጠቃሚ ነገር ነው ማለት ነው። ሲበላሽብን ቶሎ ለማስተካከል ሊሆን ይችላል። ለተለያየ ነገር ለይተን ማወቅ ይኖርብናል። Hardware ኡን፣ software ኡን፣ operating system ኡን ማለት ነው። በቀጣይ module ደግሞ እዚህ ጋር እንደምታዩት computer hardware basic እና ሌሎች ነገሮችን ጨምረን ለማየት እንሞክራለን ማለት ነው። ስለዚህ ለዛሬ ግን ቪዲዮ እንዳይረዝም እዚህ ላይ ላቋርጠውና ይህም ቪዲዮ ከተመቻችሁና ቀጣዩን ክፍል እንዲሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ 2 ቁጥርን በመጻፍ እንደዚሁም ደግሞ የተለያዩ ጥያቄዎች ካላችሁ ማያይዛችሁ በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።